ሰላም ሰላም ውድ ናይ ቻናል ተከታታዮች፣ እንደምን አላችሁ? ደህና ናችሁ? እኔ ጋር በጣም ደህና ነኝ። ሰላም ነኝ። እንደምን ሰላም እንደሆነ እናንተ ሰላም ትሆኑ ተስፋ አድርጋለሁ። ዛሬ ደግሞ አጭር ባለ ትረካ መጥቻለሁ። እናንተ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑልኝ ተስፋ አድርጋለሁ። እንዲሁም ደግሞ like፣ share የምታደርጉልኝ እጅግ በጣም አድርጌ አመሰግናለሁ። So የዛሬን አጭር ሁለት የሁለት አንድ አባትና ትምህርት ቤት ውስጥ የትምህርት ቤት ትረካ ማለት ነው። ስለዚህ በትምህርት ቤት ውስጥ አብሮ ማሩ ነበረና አንድ ቀን ግን እሷ ባልጠበቀችው እና ጫማዋን ከስር ትል ስለታሰረ ጦት ይጥላታልና አንዱ ከብዙ ጀማሮ ሁሉም ሲስቋት፣ አንድ ግን መጥቶ ጫማዋን አሰረላትና አመሰግናለሁ አለችው። ስደው ምንም አይደለም ብሎ እነዛ ሁሉም ተማሪዎች ሲስቋት፣ እሱ ግን በጣም አመሰግናለሁ ምንም አይደለም ብሎ ትቷት ይሄዳል። ከዛ እሷ አይኗን አረፈ እሱ ላይ፣ ግን እንደገና እየሄደች ነው። እሷም እሱም ሄድና እሷ ወዴት እንደምትሄድ ብቻ እሱ ያይ ነበር፣ እሷ ግን አታየውም ነበረ። በነጌው መጣችና ልታመሰግነው ብላ ስትፈልግ ስትፈልግ ልታገኘው አልቻለችም። እንደገና በቃ እሱ ነው የሚታያት፣ ትምህርቷን መማር አልቻለችም። አንድ ቀን ከትምህርት ቤት ወጥታ ስትመለስ እሱ ከቤታቸው አካባቢ እየሄደ ታገኘውና አንተ ብላ አቤት አስታወስከኝ አለችው። አይ አላስታወስኩሽም ማነሽ ብሎ ሲላት እኔ ጫማ ጥሎኝ ያነሳኝልኝ ያሰርክልኝ አለችው እና እንዴት ነሽ ደህና ነሽ አለ። ደህና ነሽ አልተጎዳሽም ብሎ ነገራትና እሷ ደግሞ አዎ ደህና ነኝ አልተጎዳሁም ብሎ ማን እኔ ሮዚ ይባላለሁ ብላ እሷም ሰላም ሲሉ እሱ ደግሞ እኔ ዳኒ ይባላለሁ ብሎ ሰላምታ ተለዋውጦ እሺ በቃ አትጥፋ አለችውና እሺ አመሰግናለሁ ስላስታውሽ ብላ ስትሄድ አሁንም በነጌ ትምህርት ቤት ስለነበረ ትምህርት ቤት ስትሄድ እሱን ፍለጋ ትምህርት ቤት ስትፈልጎ አላገኘችው። እሷ እሱ ግቢ የሚማር ስለመሰላት ስላላገኘችው በጣም አዘነችና እንደገና በሌላው ቀን ከትምህርት ቤት እየወጣች እያለ እሱ ወደ እነሱ ግቢ እየሄደ ታገኘውና እዚህ አይደለም እንዴ የምትማረው ብላ ዳኒ አቤት ብሎ ስጠይቃት ሮዚ ሮዚ ብሎ አቤት እዚህ ትምህርት ቤት አይደለም እንዴ የምትማረው ብላ ስትጠይቀው አይ እዚህ አይደለም እኮ የምማረው፣ እዚህ የምመጣው ለማጥናት ብቻ ነው የምመጣው አላትና እንዴ እና እንዴት ነህ ደህና ነህ እንዴት እዛ የዛን ቀን መጣ እኔ ለማጥናት ነበረ የመጣሁት ብሎ ታወቁትና በቃ አብረን እናጠናለን እኔ እመጣለሁ ካንተ ጋር አለችው። እንዴ አሁን እኮ ተማሪዎች ወደ ቤት እየሄዱ ነው፣ እንዴት ነው ወደ እኔ የምትመጪ? አይ ችግር የለውም የሆነ ነገር ጓደኛዬ ነግራትና የሆነ ነገር ታደርጋለህ ቤተሰብ አለችና ወደሱ ሄዱና አብሮ ለማጥናት ብሎ ምሳህን ስላልበላች የነበረው ግን እኮ ይርብሻል፣ ምሳህም እዛ እኮ እኔ እኮ ለማጥናት ነው የሚሄዱ፣ ችግር የለም አይርበኝም በማለት እሷ ወደ እሱ ሄደችና እዛ ትምህርት ቤት ውስጥ ታደም ተዋውቆ እሱም ወደ ቤቷ ሰኝቷት እሱም ወደ ቤት ይሄዳሉ ማለት ነው። ከዛ ግን እሷ ስልክ ስላልነበራት ቤቷ ውስጥ በጣም hard ናቸው ቤተሰቧ፣ ብቻዋን አትለቀቅምና ትንሽ ስለሚከብዱ እሷም በነጌውን እሱን መፈለግ ጀመረች። አሁንም አላገኘችውም። ብዙ ሆነ ወራትም ተቆጠረ። በጣም ደነገጠች። ምን ሆኖ ይሆን በማለት በጣም አዘነች። ማልቀስ ብቻ ሆነ የእሷን ስራ ማልቀስ። እንዲሁም ደግሞ ምን እንደማደርገው እያለች ጓደኞች ሁሉም ትነግራቸዋለች። እንደ አጋጣሚ ሆኖ ትምህርት ቤቱም ብዙም ስለማታውቀው በ secondary school ስለሆነ መጠያየቅ ስትጀምር አዎ ከቤተሰብ ተቆጥቶት ይሆን እያለች ራሷን ማሰብ ጀመረች እና እንዴ ደግሞ ቤታችን መጥቶ አያውቅም አለች። እንዴት አድርጎ እንደዛ ሊሆን ይችላል በማለት እሷ በጣም አዘነች። ማልቀስም ሆነ ስራዋ ነው። ስለዚህ እሷም አላገኘችውም። በጣም ደነገጠች እና እንዴ ብላ አንድ ጓደኛው በመጠየቅ እንዴ ዳኒ ታውቀዋለህ አለችው። አዎ አውቀዋለሁ፣ ምን ነው አላት። እሱን ፈልጌው ነበረ ግን ላገኘው አልቻልኩም፣ እንዴት ላገኘው እችላለሁ ብላ ለጓደኞቹ ስትጠይቅ ዳኒ እኮ አሏት። ዳኒ ምን ሆነ እንዴ ብላ ስትናገር አይ ምንም፣ አንቺ ምን ምን ነሽ ብላ እኔ ጓደኛው ነኝ ብላ ስትናገር እንዴ እና ምን ሆነ? አይ ምንም አልሆነም ብሏል። እንዴ ንገሪኝ፣ አትደብቂኝ፣ አብረሽን ትሄጃለሽ አሏት። አዎ ሄዳለሁ ብላ እሷን ቤቱን ይዟት ሄዶ ትንሽ አሞት ስለነበረ የነበረችው እናቱ ሳይሆን እህቱ ነበረችና ሰላም ብላ ሰላም ስትላት አንቺ ሮዚ ነሽ ብላ ጠየቀቻትና ደነገጠች። አዎ ሮዚ ነኝ፣ ምን ነው አለች። እንዴ ዳኒ ይፈልግሽ ነበር እንኳን መጣሽ ብላ በጥሩ አቀባበል ተቀበለቻትና ዳኒ ሮዚዬ መጣሽ ብሎ ተነስቶ ሳማትና እሷ ቁጭ አለች። እዛ ቁጭ ካለች ተጫወተች ነው ምን ነው ያመመህ ስለው አይ ምንም አይደለም ዝም ብሎ ነው በቃ ለጊዜው ትንሽ ብሎ ነገር። ወር ሙሉ እንዴት ጨከንክብኝ ሳላገኝ ብላ ስትናገረው እሱ ግን አይ ይቅርታ ሮዚዬ እኔም ብዙ ቤታቸውም ጠፍቶብኝ ነው ለዛ ነው ብሎ ፈተናዎቹም ስለነበሩ ነው ብሎ ምክንያት አቀረበላት። እሱ እንደዛ ካላት እሺ በቃ አሁን እንዳይመሽብኝ ቤት መሄድ አለብኝ፣ ካመሸብኝ ቤት ይቆጥኛል ብላ ትነግረውና በቃ እሺ ልሸኝሽ ብሎ ከአልጋው ተነስቶ ሰኛትና እየተጫወቱ በምን እንገናኛለን ታዲያ ብሎ ስላት በቃ የእህቴ ስልክ አለ እሱን ቁጥር በሱም ሲያድርጋ በዚህ ደውልልኝ ትለውና ቁጥሩን ተለዋውጦ እንደገና ሁሌም መደዋወል ማታም ቀንም ጀመሩ። እንዲሁም ደግሞ መገናኘት በየቀኑ እየበዛ ሄደ። አንድ ቀን ለሮዚ ዳኒ በጣም ደስ የሚል ደብዳቤ ቦርሳ ውስጥ አደረገላትና እሷም አላየችም ስለነበረች ለብዙ ቀናት ስለነበረ ሳታየው ቦርሳዋን እህቷ ቀድማ ያን ደብዳቤ ታነባዋለች። እህቷ ካነበበችው እህቴ ማን ነው ዳኒ ብላ ጠየቀቻት። እህቷ ሮዚ ምን ምን አለች እንዳታውቅባት። ማን ነው ዳኒ ብላ ስትነግራት አይ ዳኒ በጣም እወደዋለሁ፣ በጣም ወደው ፍቅረኛ ነው ብላ ነገረቻት። በይ እህቴ እዛ ያለ ደብዳቤ አየሽ ብላ ስትነግራት የምን ደብዳቤ ብላ ቦርሳሽ ውስጥ ያለው ብላ ስታነብ በጣም ደስ የሚል ቃል ደስ የሚል የፍቅር ደብዳቤ ነው እና በጣም እኔ እንጃ ቃላት የለኝም ብላ ሮዝዬ ለሱ ለዳኒ ላልነት በጠዋት ተነስታ ከሴት እነሱ አካባቢ በመሆን ትምህርት ከመሄዷ በፊት እሱ አካባቢ በመጠበቅ ትጠብቀው ነበር። እሱ ግን ልመጣ አልቻለም። ከዛ እንዳይረፍድብኝ በቃ መሄድ አለብኝ ብላ ወደ ትምህርት ቤቷ ቀጠለች። ትምህርቷ ተምራ ስትመጣም እንደዛው እሱ መጠበቅ ነበር። ግን አልመጣም ዳኒ። አሁንም ቤቱም አካባቢ መጠበቅ ጀመረች። ሊወጣም አልቻለም። ሄደች፣ ቤቷቸውም ገባች። ስትገባ ስንተኳኩና ማንም ሰው የለም። ጎረቤቶቹም ስትጠይቅ ዳኒ እና የዳኒ እህት የት ሄዱ ብላ ስጠይቅ ጎረቤቱ ደግሞ ምን ነሽ አንቺ አታውቂም እንዴ ብለው ስነግሯት፣ ምን ነው ምን ሆነ እንዴ ዳኒ ብላ እሷ አይ ምን ነሽ ሲልዋት አይ ጓደኛው የትምህርት ቤት ብላ ስትናገራቸው አይ ዳኒ እኮ አሞት እኮ ሆስፒታል ነው ያለች ሲልዋት እሷም ራሷን መቆጣጠር አልቻለችም በማልቀስ ምንድነው ያመመው ብላ ልትናገራቸው ስትብል መናገር ስላቃታት እያለቀሰች እንደገና ወደ ቤቷ ሄደች። ቤቷን መውጣት ስለማትችል እንደዛው አድራ በጣም አዝና በጠዋቱ ወደ ትምህርት ቤት ልትሄድ ስትነሳ ዳኒ የት አካባቢ ነው ብላ ወደ ቤቱ በመሄድና ቤቱ ደግሞ ያሉትን family ወደ ሆስፒታል እንዲወስድዋት ስትናገረው ዳኒ በሆስፒታል ውስጥ እያለ እንዲህ ብላ የሚሄድበት ጽሁፍ የሆስፒታል ጽሁፍ ስላነበበች እንዴ እዚህ ነው ብላ እሷ ሮዚ በጣም ደነገጠችና ምንድን ነው ይሄ እኮ ብላ እሷን የምታውቀው ዳኒ ሆኖ ስላልነበረ ምን ነው ዳኒ ምን ሆነው ነው ፀጉርህን ምን ሆነው ነው ብላ ስትናገረው እሱም ዝም ብሎ ማየት ምንም ብሎ ሲላት እህትየው ይዛ ምን ሆኖ ነው ምን ሆኖ ነው በማለት በማልቀስ ለእህትየዋ እህትየዋ ደግሞ ሮዚ ዳኒ በጣም ይወድሻል፣ ዳኒ ግን የካንሰር ህመምተኛ ነው ትላታለች። እዛው እያለች ሮዚ faint እና ራሷን ሆስፒታል ውስጥ ገባች። ሮዚ ከተወሰነ ጊዜ በኋላ ዳኒ በጣም ስለታመመ ሮዚ እኔ አደራ በጣም ቻል እህቴን ተንከባከቢያት ብሎ ለይቱን አደራ ስታት ሮዚ እህትየው ነሮዚ እሺ ዳኒ እኔ እንከባከባታለሁ እህቴ ብሎ ስነግራት ዳኒ ወደ ከፍተኛ ሆስፒታል መሄድ ስላለበት ሮዚ ለእህትየው እንድታጽናና ነግራቸው ሄደና ሮዚ እንደመጣች እንደዳቅ እንደ ሁሉ ነገር ንገሪያት ብሎ ለእህቱ ይነግራትና ሮዚ ለሮዚ ትነግራትና ሮዚ ደግሞ በጣም ደነገጠች። እንዲህ ነበረ እንዴ ብላ አዎ ከትምህርት ቤት ምቀረው የነበረው በዚህ የታመመ ነው። አሁን የተወሰነ ደሞች ያስፈልጉታል። መቀያየር ካደረገ ከካንሰር ልጅ ይችላል። ይህን ያክል ብር ግን ከየት አመጣለሁ ብላ ስቅስቅ ብላ አለቀሰች። ሮዚ ደግሞ በቃ እኔ አመጣለሁ በማለት ሮዚ ትታቸው ወደ ቤተሰቦቹ ሄደች። ሮዚ ቤተሰቦቹ ጋር እንደገባች ሮዚ ሳይትሆን እያለቀሰች አባ እማ ነው ብላ ትነግራችሁ አባ ስትብል እነሱ ምን ሆነሽ ምን ሆነሽ ሮዚ ምን ሆነሽ ታመምሽ እንዴ በማለት ለሮዚ ይነግሯታል። አባቷም ምን ሆነሽ ነው? ምንም አባዬ ነው እዚህ ከሆኑ ልነግራችሁ ብላ ስትነግራቸው በቀጣይ ክፍል አባትየዋ ያግዛታል ወይ እናትየዋ ታግዛታል? በቀጣይ ክፍል ላይ እናየዋለን። ለዛሬ የነበረኝ ቪዲዮ ይሄን ይመስላል። በቀጣይ ትረካ እስከምመጣ ድረስ ለዛሬ የነበረኝ ይመስላል። ወዳችኋለሁ። በሌላ ቪዲዮዎች እንገናኛለን። So like፣ share፣ subscribe ማድረጋችሁ እንዳትረሱ። Bye bye። በ like ግቡ። በሆነ ስትጀምሩ በ like።